እንመለከታለን። ቆላስይስ ምዕራፍ 2። ይሄ መዝሙር እዩት ኢየሱስን መስቀሉ ማማሩ ብሎ የዘመረው ሰው ምን ማለቱ እንደሆነ መረዳት ካልቻል መዝሙሩ ራሱ የሚሰጠንን መመሪያም አላዳመጥንም ማለት ነው። ምክንያቱም የሚለው ምንድን ነው? እዩት ኢየሱስን መስቀሉ ማማሩ ይልና ከዛ ምን ለሆነው ሰው? ለተመራመረው። ስለዚህ ምን ማለት ነው ብለን መጠየቅ አለብን። መስቀሉ ትርጉሙ ምንድን ነው? ሐዋርያው ጳውሎስ በጥበብ በጣም ለተስፋፉ የግሪክ ሕዝቦች፣ እኛ ለአይሁዳውያን ምልክት ለሚሹት ምልክትን ሳይሆን፣ ለግሪካውያን ጥበብ ለሚሹት ጥበብን ሳይሆን፣ እኛ የምንሰብከው የተሰቀለውን ክርስቶስ ነው ይላል። ስለዚህ የሚሰበክ ነገር ውስጡ አለ ማለት ነው። መስቀሉ ስንል የሚሰበክ፣ የሚነገር፣ የምንማረው፣ የሚዘረዘር ነገር ውስጡ አለ እንጂ ጌታችን ኢየሱስ ክርስቶስ የተሰቀለበትን እንጨቱን ማለታችን አይደለም። መጽሐፍ ቅዱስ ይህንን አይረዳም፣ አያውቅም። መጽሐፍ ቅዱስ ውስጥ ግን መስቀሉ ሲል ስለ ክርስቶስ ሞት ነው። ሞቱ እጅግ የከበረ ሞት ነው። እንደ ክርስቶስ ኢየሱስ አይነት ሞት በምድር ላይ ሆኖ አያውቅም፣ አይኖርም። ልዩ ሞት ነው። በቀደም በመጽሐፍ ቅዱስ ጥናታችን ላይ አንድ ጥያቄ የተነሳ ስንወያይ፣ ጌታችን ኢየሱስ ክርስቶስስ ራሱ ወደ ሞት በሚሄድበት ጊዜ አባት ሆይ ፈቃድህ ቢሆን ይቺ ጽዋ ከኔ ትለፍ ብሎ ጠየቀ። ሲጸልይ አላየንም ወይ? እና የሞት ፍርሃት፣ በእኛ ውስጥ ያለው የሞት ፍርሃት በእሱም ውስጥ ሰርቶ ነበር ወይ የሚል ነገር ተነሳ። እና ከዛ ምንድነው አንዱ የተነጋገርነው፣ የክርስቶስ ሞት እንደ ሌሎች ሰዎች ሞት፣ እንደኛ ሞት አይደለም። የክርስቶስ ኢየሱስ ሞት ምንድን ነው? ጌታ ኢየሱስ በስጋው መሞትን ፈርቶ ከሆነ ከነ ሐዋርያው ጳውሎስ፣ ከሌሎች ከነ እስጢፋኖስ ሁሉ ልናሳንሰው። እነ እስጢፋኖስ አልፈሩም፣ እነ ሐዋርያው ጳውሎስ አልፈሩም። ብዙ ክርስቲያኖች በዘመናት ሁሉ በክርስቶስ ኢየሱስ የሆኑ ሕይወትን ያገኙ ሞት፣ እንደውም ሐዋርያው ጳውሎስ እንደሚመሰክር ሞት ለእኔ ምንድን ነው ነው የሚለው፣ ጥቅም ነው ነው የሚለው። ሞት መውጊያ ያለው ጠላት ነው፣ ግን ለሚያምነው ሰው ጥቅም ነው። ምክንያቱም ወደ ጌታ ፊት የሚሄድበት በቃ ምንድን ነው የሚባለው step ወይም መረማመጃ ነው፣ ጥቅም ነው፣ አይጎዳንም እኛን፣ መውጊያው ተወስዷል። ነገር ግን የክርስቶስ ኢየሱስ ግን ሞት ልዩ የሚያደርገው የዓለሙን ሁሉ ኃጢአት የሚሸከምበት ሞት መሆኑ ነው። አባት ሆይ ፈቃድህ ቢሆን ይህቺ ጽዋ ከኔ ትለፍ የሚለውን አንስተን ተወያየን። ያን ጽዋ ነው የሚያመለክተው የክርስቶስ ሞት ልዩ ሞት ነው። በክርስቶስ ኢየሱስ ሞት ውስጥ በጣም በጣም ድንቅ የሆነ የእግዚአብሔር የማዳን ስራ ነው የተሰራው። ዛሬ የምናየው ክፍል ውስጥ እሱን እናያለን። ቆላስይስ ምዕራፍ 2 ላይ ከቁጥር 6 ጀምሮ ያለውን እስከ ምዕራፍ 3 ቁጥር 17 ድረስ ነው የምንመለከተው። አነባለሁኝ በጌታ በኢየሱስ ክርስቶስ ስም። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእርሱ ማለትም በመስቀሉ እያዞራቸው በግልጥ አሳያቸው። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ማለትም የወሩ መጀመሪያ ቀን ማለት ነው፣ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ሥጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስም፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍጹም ማሰሪያ እንደማለት ነው፣ ፍቅርን ልበሱት። በአንድ አካልም የተጠራችሁለትን ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይልና ከዛ አናነበውም፣ በግል አንብቡት። በቤት ሕይወት፣ በትዳር፣ ከልጆች ጋር ባለን፣ በመስሪያ ቤት እና ደግሞ በማህበረሰብ ውስጥ ባለን ግንኙነት እንዴት መኖር እንዳለብን ይናገራል። ሲጀምር ቁጥር 6 ላይ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁም በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። እና እዚህ ውስጥ ያለው ይሄ ሐሳብ ነው ትኩረት አድርገን የምናየው። በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ከዛ ደግሞ ምስጋና ይብዛላችሁ የሚለው እነኝህን አራት ሐሳቦች ነው ለመመልከት የምንሞክረው በዚህ ውስጥ።
ስለዚህ ስለ መታነጽ የሚለውን ነገር ስናስብ ብዙ አይነት ህንፃዎች እናውቃለን። ለምሳሌ ቤት ይታነጻል። ቤት እንዲታነጽ ጥሩ መሰረት ይደረግና ከዛ ይታነጻል። ሌላ ህፃናት ይታነጻሉ አይደል? እናቶች እንዲታነጹ ትተጋላችሁ አይደል? ታበሏቸዋላችሁ። ያ ደግሞ ሰውነታቸውን ለማነጽ ነው። ወላጆች ታናግሯቸዋላችሁ ልጆቻችሁን። ይሄ ደግሞ ምናቸውን ለማነጽ ነው? አእምሯቸውን፣ ስነ ልቡናቸውን ለማነጽ ነው። ከዛ በኋላ ጌታን ቶሎ እንዲያውቁ እና ከእግዚአብሔር ጋር ግንኙነት እንዲኖራቸው የእግዚአብሔርን ቃል ታካፍሏቸዋላችሁ። ይሄውም ደግሞ በውስጥ ሰውነታቸው ዳግም ተወልደው እንዲታነጹ ነው። ስለዚህ መታነጽ የሚለው ነገር በጣም ቅርብ የሆነ ሀሳብ ነው። በብዙ area የምንጠቀመው ነገር ነው እና ወሳኝ የሆነ ህንፃ የሚል ነው ዛሬ የማካፍላችሁ ርዕስ። ወሳኝ የሆነው ህንፃ፣ ያው ሁሉ ህንፃ ጥሩ ነው። አሁን ይሄ ህንፃ ባይኖር እዚህ አንሰበሰብም አይደል? ግን ይሄ ወሳኙ ህንፃ አይደለም። ይሄ ባይኖር የት መሰብሰብ እንችላለን? ዛፍ ስር መሰብሰብ እንችላለን። አይቻልም? ማይክራፎን ባይኖር አይቻልም? እስቲ የእግዚአብሔርን ቃል መካፈል፣ ጌታን ማምለክ ይቻላል። ስለዚህ ይሄ ወሳኙ አይባልም። ለምሳሌ ስለ ሰውነታችን ስናስብ ወሳኝ የሆኑ signs አሉ ይላሉ አይደል ሐኪሞች? Vital signs የሚሏቸው እነሱ የልባችን ምት፣ ሌላ ምንድን ነው? የሙቀታችን ይታያል። እነሱ ይታዩና ከዛ እንደውም አንዳንድ ንጥረ ነገሮች ራሱ በሰውነታችን መጠናቸው ይታያል እና እነኚህ ነገሮች ከጎደሉ መኖር አንችልም እና ወሳኝ ናቸው። ስለዚህ ነው የምንመገበው። ወሳኝ ናቸው። አንዳንዴ እንደውም በጣም ትንሽ የምንላቸው ነገሮች ለምሳሌ ጨው ወሳኝ ላይመስለን ይችላል። ወሳኝ ነው ግን ጨው አይደል? ጨው ከጎደለ እኮ መኖር አንችልም። ጨው ከሌለ መኖር አንችልም። ስለዚህ ጨው በትንሹ መውሰድ አለብን። እንደውም ከእሱ ደግሞ አለፍ ብለን፣ እኔ ብዙ የሳይንስ ሰው ሐኪም አይደለሁም፣ ግን እንደው ለምሳሌ ጨው ውስጥ ደግሞ ሊኖር የሚገባ አንድ መሰረታዊ ነገር አለ። ካጠረ በተለይ በእህቶቻችን ላይ ምንድን ነው የሚባለው ይሄ goiter፣ ያ ምንድን ነው ካጠረ የሚባለው ነገር? አዮዲን ካጠረ። ስለዚህ አዮዲን ራሱ በጨው ውስጥ ተደርጎ አሁን ስንገዛ ጨው iodized መሆኑን አይተን እንገዛለን። ይሄ ሁሉ ምንድን ነው? እነኚህ በጣም ቀላል የሚመስሉ ነገሮች መሰረታዊ ናቸው፣ ወሳኝ ናቸው። ካልወሰድን፣ አዮዲን ካልወሰደች አንዲት ሴት ወይ ካጠራት አንገቷ ላይ goiter ወጥቶ መኖር ትችላለች። እስቲ ግን ጨው ጠቅላላ ግን ካላገኘ ሰው ምናልባት መኖር አይችልም። እና ወሳኝ የሆነው ግንባታ ምን እንደሆነ እንድናይ ነው ዛሬ የምንፈልገው። ወሳኝ የሆነው ህንፃ፣ መቼም ቤት ለመታነጽ መጀመሪያ ግን መሰረት መጣል አለበት። መሰረት ሳይጣል ህንፃ የለም። ሰውነት ለመገንባት ሰውነቱ ምን መሆን አለበት? በመጀመሪያ ደረጃ መኖር አለበት አይደል? የሞተ ሰውነት መመገብ አይቻልም፣ ማነጽ አይቻልም። ጥሩ ቅባት ብንቀባው፣ እንደው በቃ ምግቡን ብናቀርብ አይሰራም። ህይወት ግዴታ ነው። ስለዚህ አሁን እዚህ ክፍል ላይ ይሄ መልእክት የተጻፈላቸው ለክርስቲያኖች ነው፣ ላመኑ ነው፣ ህይወት ላገኙ ነው፣ ዳግም ለተወለዱ ነው። ስለዚህ ከሱ ነው የሚጀምረው የክርስትና ህይወት። ምን ይላል? እርሱን ቁጥር 6 እንግዲህ ጌታን ክርስቶስ ኢየሱስን ምን እንዳደረጋችሁት? እንደተቀበላችሁት፣ እንደተቀበላችሁ። ይህ ቃል ብዙ ስፍራ ውስጥ አለ። እንደተቀበላችሁት ማለት ጌታን ኢየሱስ ክርስቶስን ሰው ለራሱ አምኖ አንተ ነህ ብሎ በህይወቱ መቀበል ይጠበቅበታል። ከዛ ነው የሚጀምረው። ያ ሳይሆን በፊት መንፈሳዊ ህንፃ የሚባል ነገር የለም። እንትን ብንሄድ ይሻላል። ምንድን ነው? LA Fitness ብንሄድ ይሻላል። LA Fitness at least ምን ይገነባል? ጡንቻችን ይገነባል። መንፈሳዊ ግንባታ ግን ዳግም ሳይወለዱ የለም። የሌለ ነገር አይጠነክርም። የሌለ ነገር አይታነጽም። ስለዚህ ምን ይላቸዋል? ጌታን ኢየሱስ ክርስቶስን እንደተቀበላችሁት። ስለዚህ የተቀበሉ ሰዎች ናቸው፣ ያመኑ ሰዎች ናቸው እነኛ አሕዛብ። ባለፈውም ሳምንት እንደተካፈል በክርስቶስ ማመን እጅግ ከፍ ያለ ዋጋ ያለው ነገር ነው። ግን ማመን ለመታነጽ መሆኑን መርሳት የለብንም። አምኛለሁ፣ በቃ እኔ እኮ በጌታ ነኝ ወይም ጌታን አውቄያለሁ፣ የጌታ ሕይወት የጌታን ይቅርታ አግኝቻለሁ የሚል ሰው እጅግ መልካም ነገር ነው። ግን እሱ አይደለም ግቡ። ግቡ እንድንታነጽ እና እዚህ ክፍል ላይ ጌታን ክርስቶስን እንደተቀበላችሁት ምን አድርጉ ይላል። የሚቀጥለው በእርሱ ኑሩ፣ በእርሱ ተመላለሱ። ይሄ ነው ግቡ፣ በእርሱ እንድንመላለስ፣ እኛ በእርሱ እርሱ በእኛ፣ እኛ በእርሱ እርሱ በእኛ። ያ ተግባራዊ ካልሆነ ዝም ብለን እንደቀደመው ሕይወታችን እኛው በእኛ ምንኖር ከሆነ ይሄ የእግዚአብሔር ፈቃድ አይደለም። ይሄ የእግዚአብሔር ፈቃድ አይደለም። መቼም ይህ የእግዚአብሔር ዓላማ ወላጆች ለምሳሌ ለልጆቻችሁ ትቀናላችሁ። ልጆቻችሁ ስነ ልቡናዊ ግንባታቸው በምንም እንዳይጎድል ትፈልጋላችሁ። የአእምሮ እውቀታቸው እንዳይጎድል በደረጃቸው የስድስተኛ ክፍል ተማሪ ሳሉ የስድስተኛ ክፍል እንዲሆኑ ቁመታቸው፣ ሰውነታቸው፣ አስተሳሰባቸው እንዲያድግ ትጠብቃላችሁ። ይሄ የወላጅ ልብ ነው። እዚህ ክፍል ውስጥ ያሉ እንደ ሐዋርያው ጳውሎስ ያሉ የእግዚአብሔር አገልጋዮች ልብም ይሄ እንደሆነ እዚህ ክፍል እንማራለን። በቆላስይስ ውስጥ ቅናት አለ ውስጣቸው፣ ሰዎች እንዲታነጹ መጀመሪያ እንዲያምኑ ከዛ ካመኑ በኋላ እንዲታነጹ። ይህንን የምናየው እዚህ ሐዋርያው ጳውሎስ ስለ ራሱ የሚናገረውን ምዕራፍ 2 መጀመሪያ ላይ ያለውን ስናነብ ምን አይነት ተጋድሎ እንዳለው ይናገራል። ከምዕራፍ 1 ጀምሮ አነባል። ምዕራፍ 1 ቁጥር 27 ላይ 28 ይቅርታ፣ እኛም ይላል ምዕራፍ 1 ቁጥር 28 እኛም በክርስቶስ ምን አይነት ሰው ፍጹም የሚሆን ሰው፣ የደረሰ ሰው፣ ሙሉ ሰው፣ ጠንካራ ሰው፣ መንፈሳዊ ነው ግን ነገሩ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው ምንድን ነው ይላል? እርሱ ነው። ይህ የሚያሳየው ክርስቶስ ነው። ክርስቲያንን ፍጹም የሚያደርገው ራሱ ክርስቶስ ነው። ከክርስቶስ ውጪ ሰው አማኝን የሚገነባ ነገር የለም። ስለዚህ እሱን ነው የምንሰብከው ይላል። ክርስቶስን ራሱን እንሰብከዋለን ይላል። እንደዚህ እናቀርብ ዘንድ ፍጹም የሆነን ሰው በክርስቶስ እናቀርብ ዘንድ ሰውን ሁሉ በጥበብ ሁሉ ቁጥር 28 ላይ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህ ነገር ደግሞ ይላል ሐዋርያው ጳውሎስ በእኔ ይልና በኃይል እንደሚሰራ። ስለዚህ የአማኞች መታነጽ በመጀመሪያ ደረጃ የማን ፈቃድ ነው? የእግዚአብሔር ፈቃድ። እግዚአብሔር በሚያገለግሉት ሰዎች ለምሳሌ እዚህ ሐዋርያው ጳውሎስን ውስጥ በኃይል የሚሰራው ሰዎች ይታነጹ ዘንድ በኃይል እንደሚሰራ እንደሱ እንዳሰራሩ። ስለዚህ ሐዋርያው ጳውሎስ በራሱ አይደለም ይሄን ማድረግ የሚችለው። የእግዚአብሔር ኃይል ያስፈልጋል። የእግዚአብሔር እርዳታ ያስፈልጋል። የእግዚአብሔር እንቅስቃሴ ያስፈልጋል በሰው ውስጥ ሌላውን ለማነጽ እና በኃይል እንደሚሰራ እንዳሰራሩ ምን አደርጋለሁ ይላል፣ እየተጋደልሁ እደክማለሁ ይላል። ይሄ መጋደል የሚለው ልክ እንዴት ነው? አንደኛ ለመውጣት መጋደል አለ። አንድ ሩጫ በቀደም ሳይ ሁለት ሰዎች እየሮጡ ደረሱ ደረሱና ጫፍ ላይ በጣም ቅርብ ናቸው እና አንደኛው እንግዲህ ሲያስበው የሚሻለው መንገድ ይሄ ነው ብሎ ተወረወረና ወደቀ። እዛው መስመር ውስጥ ሆኖ እና አሸነፈ። ወደቀ፣ በቃ ተወርውሮ፣ ሌላ መንገድ አልነበረም። ሰውየው አጠገቡ ነው። እና ይሄ ምንን ያመለክታል? ምን አይነት intention ውስጡ እንዳለ መጋደል። ግን ያ መጋደል ያንን እኮ ተነስቶ እንደዛ ለመወርወር ምን ያስፈልጋል? ውስጥ አቅም ያስፈልጋል። አንዳንዴ እኮ እሱም አይኖርም፣ በቃ ልቅ ይላል። ለምሳሌ እንደው አንድ ፊት ቀድሞት ቢሆን እኮ ቢወረወርም አይረዳውም። ግን neck and neck እንደሚሉት እዚህ ሀገር neck and neck ስለነበሩ ተወርውሮ አሸነፈ። ይሄ ተጋድሎ አለ ልላችሁ ነው። ይጋደላሉ እና የሚጋደሉት ለምን እንደሆነ እንድታዩ ነው።
አገልጋዮች የሚጋደሉት ለዚህ ጉዳይ እንደሆነ እዚህ ላይ እናያለን። እና እኛም ይህንን ፈለግ መከተል አለብን። ስለ እናንተ ይላል ምዕራፍ 2 ቁጥር 1 ላይ፣ በሎዶቅያ ስላሉት ፊቴን በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ እንድታውቁ እወዳለሁ። በቃ ትንቅንቅ ውስጥ እንዳለ፣ ውድድር ውስጥ፣ ፉክክር ውስጥ እንዳለ ከማን ጋር እንደሆነ ግን እናንተ መገመት አለባችሁ። ማለት ያንን አገልግሎት ያን ሰዎቹ ሊሆኑ የሚገባቸውን እንዳይሆኑ የሚገዳደር ብዙ ተጽዕኖ አለ። የጠላት ኃይል ግን ብቻ አይደለም፣ እናያለን። በዚህ ውስጥ የጠላት ኃይል ነው በዋነኛነት የሚያንቀሳቅሰው፣ ግን ሲገለጥ ግን በተለያየ መንገድ ነው የሚገለጥ። እና ምን ይላል ቁጥር 2 ላይ? ልባቸው እንዲጸና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። አሁን ተመልከቱ፣ አንዱ እንቅፋት ምንድን ነው? Discouragement። ሰዎች discouraged ከሆኑ እኮ የእግዚአብሔርን ቃል አይሰሙም። ስለዚህ ሰይጣን አንዱ የሚጠቀመው መንገድ ነው፣ ሰዎችን discourage ያደርጋቸዋል በተለያየ መንገድ። ስለዚህ ትንቅንቁ ተጋድሎ discouraged እንዳይሆኑ፣ ምክንያቱም discouraged ከሆኑ አይሮጡም፣ discouraged ከሆኑ አያድጉም፣ discouraged ከሆኑ አይበሉም፣ አይጠጡም። ምክንያቱም መንፈሳዊ ነገር እንቅስቃሴ ይፈልጋል። የሚበላ የሚጠጣ የምንንቀሳቀሰው ነገር ስለሆነ discouraged እንዳይሆኑ። ለዚህ ነው ሰዎች በውድድር ውስጥ ለመግባት የሚፈልጉ ወጣት ልጆች ወላጆቻቸው የሚቀጥሩላቸው ገንዘብ ካላቸው ምንድን ነው? አሰልጣኝ ነው። አሰልጣኝ ስራው ምንድን ነው? ያን ልጅ ትችላለህ እያለ encourage ማድረግ ነው። Encourage ማድረግ ነው። መቼም አሁንም ሌላ ምሳሌ ልስጣችሁ። ፌስቡክ ላይ አይታችሁት ይሆናል። አንድ ህፃን ልጅ እንትን ያሰለጥነዋል፣ self defense አሰልጣኙና እንጨት መስበር ነበረበት በእግሩ። ያየ ሰው አለ? እያለቀሰ ልጁ እና በእግሩ፣ ህፃን ህፃን እኮ ስላችሁ የ2 የ3 ዓመት ልጅ ነው። እና በእግሩ እንጨቱን እንዲሰብር ይሞክራል እና አልቻለም። ያለቅሳል እያመመው። ከዛም ትችላለህ ይለዋል። ትችላለህ እንካ። አሁንም አልቻለም። ልጆች ሁሉ ከበውት ትችላለህ፣ እግርህን አስተካክል፣ እንደዚህ በኃይል በለው ምናምን። መጨረሻ ላይ ሲሰብረው ልጆቹ እንደ ንብ መጥተው ክብብ አድርገው ብለው ሲጮሁ ልጁ ራሱ ይስቃል አሁን ደስ ብሎት፣ ምክንያቱም ሰበረው። እያለቀሰ ነበር፣ ግን አሁን ሰበረው። ያ ልጅ ትልቅ ነገር ነው የተማረው ያን ቀን ብሎ ነው ሰውየው የለጠፈው። ምንድነው ያ? አለ discouraged አለ መቀጠል። Coach ያስፈልጋል። ይቻላል። Go ahead፣ ሞክር፣ ቶሎ give up እንዳናደርግ። እዚህ አንዱ እንቅፋት እሱ discouragement። ስለዚህ ሲጋደል ሐዋርያው ጳውሎስ ደብዳቤ የሚጽፍላቸው፣ የሚያበረታታቸው፣ የሚጸልይላቸው፣ ከእነሱ ጋር የሚገናኘው፣ ሰዎችን የሚያነጋግረው በመጀመሪያ ደረጃ ልባቸው እንዲጽናና፣ ልባችን መጽናናቱ መሰረታዊ ነገር ነው። አይ እንግዲህ በቃ ሲል ሰው no እንደዛ አይደለም፣ እንደዛ ማለት የለብህም የሚሉ ሰዎች ያስፈልጋሉ። ስለዚህ እሱ ራሱ ትልቅ ተጋድሎ ነው ልላችሁ ነው። አንድ እሱ ብቻ አይደለም። ሁለተኛ ደግሞ በፍቅር እንዲተባበሩ። ብዙ ጊዜ አማኞች በቃ እኔ ጌታን ካገኘው መጽሐፍ ቅዱስ አለኝ፣ በቲቪ የእግዚአብሔርን ቃል እሰማለሁ እና okay ብለው ያስባሉ። ግን እንደዚህ አይደለም የክርስትና ሕይወት። እስቲ ያስቡት፣ እጄ ቤት መቅረት ይችላል? አሁን እጄ ዛሬ እረፍት ያስፈልገኛል፣ ሰሞኑን ሁሉ ስሰራ ነበር፣ አንተ ሂድ እኔ እዚህ እቀራለሁ ማለት ይችላል? እጅ እግር አይችልም። ቢሰበር እንኳን አሽገን ይዘን ነው የምንመጣው። ለምን? አካል ነው፣ አብሮ ነው ነገሩ የሚሰራው። ስለዚህ እንደዛ ለመያያዝ ቅዱሳን እንዳይችሉ አንዱ እንቅፋት የሚሆነው ምንድን ነው? በእርስ በርስ ያለ ቁርሾ፣ መያያዝ እንዳይችሉ የሚያደርግ፣ በቃ አንዱ አንዱን ያስከፋዋል፣ አንዱ በአንዱ ያዝናል። ስለዚህ መተባበር ያቅተናል። እና ጸሎቱ አንዱ እሱ ነው። በፍቅር እንዲተባበሩ፣ እንዲያያዙ፣ እጅ ለእጅ እንዲያያዙ ያስፈልጋል። ግዴታ ነው። ይሄ አዲሱ ሰው የሚገነባው ብቻችንን አይደለም፣ አብረን ነው። ስለዚህ ሌላው ተጋድሎ ይሄ ነው። ማስታረቅ አለ።
ማስማማት አለ። ኤዎዲያንና ማን ነው የሚሏቸው ሁለት ሴቶች አሉ ፊልጵስዩስ ውስጥ የተጣሉ እና ሁለቱም አማኞች ናቸው። ኧረ እባክህን እርዳቸው እንዲስማሙ፣ አንድ ሀሳብ እንዲሆኑ፣ አንድ ሀሳብ የመሆን የመያያዝ የፍቅር ትብብር መሰረታዊ ነገር ነው። ስለዚህ ሌላው ተጋድሎ ለሱ አንዳንድ ጊዜ በዚህ ነገር ላይ ተግተው የሚሰሩ ሰዎች ትልቅ አገልግሎት እየሰጡ እንደሆነ ላናስተውል እንችላለን። ግን ትልቅ አገልግሎት ነው። ግን ለግቡ ነው፣ ለግቡ ነው። ሶስተኛ በማስተዋል ይላል። ማስተዋል ይጠይቃል። ወደሚደረስ ወደ መረዳት ባለጠግነት መረዳት አለብን፣ ማወቅ አለብን። ያ የምንረዳው፣ ያ የምናውቀው፣ ፍጹም የምንሆነው፣ የምንጠነክረው ክርስቶስን በማወቅ እንደሆነ እናያለን። ያውም የእግዚአብሔርን ምስጢር እንዲያውቁ ስለ እሱ እንጋደላለን ይላል። የቆላስይስ አማኞች ወንጌልን የሰሙት ከኤጳፍራ ከሚባል ሰው ነው። በምዕራፍ 1 ላይ ተጽፏል ይሄ ሰውዬ። ምዕራፍ 4 ላይ ስለ እሱ የሚመሰክረውን ላንብብላችሁ። ምዕራፍ 4 ቁጥር 12 እና 13። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል ይላቸውና ስለ እርሱ ሲናገር እዩ። በእግዚአብሔር ፈቃድ ሁሉ ማለት የእግዚአብሔር ፈቃድ በሆነው ነገር ሁሉ ምን እንድትሆኑ? እንድትረዱ። ተረድታችሁ የሚለው ቃል እርግጠኛ መሆንን ነው የሚያመለክተው። ከእምነት ጋር የተያያዘ ነው። በእግዚአብሔር ፈቃድ ነገር ሁሉ ተረድታችሁና ደግሞ ምን እንድትሆኑ ሌላ ፍጹማን ሆናችሁ ሙሉ ሰው ሆናችሁ እንድትቆሙ ምን ያደርጋል? ይጋደላል። በምን? በጸሎት። መቼ መቼ? ሁል ጊዜ ነው የሚለው ክፍሉ። ሁል ጊዜ በጸሎት ስለ እናንተ ይጋደላል። ወንጌልን የነገራቸው እሱ ነው። ያመኑት በእሱ አገልግሎት ነው። ስለዚህ አሁን ምንድን ነው? በእግዚአብሔር ፈቃድ ሁሉ ወይም እንደ እግዚአብሔር ፈቃድ በሆነ ነገር ሁሉ መረዳት እንዲመጣ፣ ቅድም እንዳየን ወደ መረዳት ባለጠግነት እንዲደርሱ እና ደግሞ ፍጹማን እንድትሆኑ፣ በቃ እንድታድጉ፣ ሙሉ ሰው እንድትሆኑ፣ እንድትጠነክሩ ሁልጊዜ በጸሎቱ ይጋደላል። ለምን? ምክንያቱም ያ process፣ ያ ሂደት በሕይወታችን ተግባራዊ እንዳይሆን የሚገዳደር ብዙ ነገር አለ። ሁላችን ምስክሮች ነን። Discouraged ሆነን የእግዚአብሔርን መንገድ ችላ ያልንባቸው ጊዜያቶች አሉ። ችላ በቃ ማለት ጌታን አልተውን ይሆናል፣ ግን ችላ እንላለን። የእግዚአብሔርን ቃል ማንበብ ችላ እንላለን። መጸለይ ችላ እንላለን። ከቅዱሳን ጋር ህብረት ማድረግ ችላ እንላለን። ስለዚህ አሁን እኛ ምን ሆነናል ማለት ተጠቅተናል ማለት ነው። Victims ነን ማለት ነው። ሌሎች መጋደል አለባቸው። እግዚአብሔር encourage እንዲያደርገን፣ እንዲያበረታታን፣ መንፈስ ቅዱስ እንዲያግዘን፣ ከዛ ካለንበት ማጥ ውስጥ እንድንወጣ፣ ከታሰርንበት ውስጥ እንድንወጣ ጸሎት ያስፈልግ። ያ ተጋድሎ ነው። ይጋደላል፣ ይጋደላል። እና ደግሞ ሰውየው ወይም ሴትየዋ just ክርስቲያን ሆነው እንዲቆዩ ሳይሆን በደንብ ተረድተው ወደዚያ ወደ ፍጹማን አቋም እንዲደርሱ። ፍጹማን ማለት መቼም ፍጹም አንሆንም ስንል ለምሳሌ እንከን የሌለብን አንሆንም ብለን እንጠቀማለን ፍጹም የሚለውን ቃል። እዚህ ላይ ግን እሱን አይደለም የሚናገረው፣ ሂደቱን እስከ መጨረሻ መሄድን ነው የሚያመለክተው። አንድ ሰው ሙሉ ሰው እንዲሆን ማለት ከተወሰነ በኋላ ቁመታችን እኮ አያድግም ማለት አያድግም። ዝም ብሎ ያድጋል ቁመታችን? አያድግም። ስለዚህ ፍጹም የምንሆንበት ነገር ቦታ አለ በቁመት። ተረዳችሁኝ አይደል? በመንፈሳዊ ነገርም ፍጹም የሚኮንበት ደረጃ አለ፣ ደረጃ አለ። ብስለት የሚለው መንፈሳዊ ሰው የምንሆንበት ደረጃ አለ። ወደዛ ደረጃ እንዲደርሱ እጋደላለሁ። ስለዚህ የክርስትና ሕይወት የሚጀምረው ጌታን በመቀበል በማመን ነው። ተግባራዊ፣ ይሄ ደግሞ ተግባራዊ የሚሆነው ወንጌልን በመስማት ነው። ሌላ መንገድ የለም። ወንጌልን በመስማት ነው። ምዕራፍ 1 ላይ ያንን እናነባለን። በሰማችሁ ጊዜ አመናችሁ ይላቸዋል። መሰረቱም ሕንፃውም የክርስትና ደግሞ ክርስቶስ ነው።
መሰረቱ እርሱን መቀበልና ማመን ሲሆን ህንፃው ደግሞ በእርሱ መመላለስ ነው። እንዴት ነው ይሄ confuse የሚያደርግ ነው? Simple ነው። መሰረቱ ጌታ ተቀብሎ ማመን፣ ህንፃው ደግሞ በእርሱ የመመላለስ ህይወት፣ ከእርሱ ጋር ያለ ህይወት። እዚህ ላይ ስር ሰዳችሁ በእርሱ ታነጹ ይላቸዋል። ምዕራፍ 2 ላይ ቅድም ስናነብ ስር ሰዳችሁ በእርሱ ታነጹ። ይህን ስናስብ በክርስቶስ ማመናችን ያመጣልንን በረከት እዚህ ክፍሉ የሚዘረዝረውን እስቲ እንመልከት። ቁጥር 11 እስከ 12፣ ምዕራፍ 2። የሥጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለዚህ እዩ የሚጠቀማቸውን ቃሎች፦ ተገረዛችሁ፣ ተቀበራችሁ፣ ተነሳችሁ። በክርስቶስ ማመናችን ያመጣልን በረከት ተገረዛችሁ፣ ተቀበራችሁ፣ ተነሳችሁ። ይህንን ክፍል ልክ ከረሜላ እንደሚመጥ ቤታችን ቀስ ብለን ማሰብ አለብን። የእግዚአብሔርን ቃል ማሰብ አለብን። የሥጋን ሰውነት በመገፈፍ የሚለው ቃል እናያለን። የሥጋን ሰውነት በመገፈፍ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ። ስለዚህ በእጅ የሚደረግ መገረዝ በብሉይ ኪዳን የተሰጠ ሕግ ነበር። ይሄኛው ሌላ አይነት መገረዝ ነው፣ በክርስቶስ መገረዝ። ስለዚህ ክርስቶስ በመስቀል ላይ ሲሞት የግርዘት ስራ እየተካሄደ እንደሆነ የእግዚአብሔር ቃል ያሳያል። የግርዘት ስራ እየተወገደ ያለ ነገር አለ ማለት ነው። እየተወገደ በመስቀል ላይ ክርስቶስ ወስዶ የሰቀለው ማንነት አለ፣ የሚገረዝ ማንነት፣ የተገረዘ ማንነት፣ አሮጌው ሰው የሚለው እዚሁ ላይ ምዕራፍ 3 ቁጥር 9 ላይ አሮጌውን ሰው ከስራው ጋር ምን አድርጋችሁታል ይላል፣ ገፋችሁታል ይላል። እኛ በራሳችን እኮ አይደለም የገፈፍነው፣ በክርስቶስ መገረዝ ከእርሱ ጋር ከመሞታችን የተነሳ ላመነ ለኛ በክርስቶስ ሞት ውስጥ አሮጌው ሰዋችን ተገፈፈልን፣ ተገፏል። ልክ ምግብ ቤት ሄደን ከፊታችን ያለው ሰው ከከፈለልን ሰውየው መጥቶ ክፈል ሲለን ምንድን ነው የምንለው? ተከፍሏል ወይም ከፍያለሁ ብንል አያስኬድም? ከፍያለሁ፣ እኛ ባናወጣው ስለኛ ስለተከፈለ ከፍያለሁ፣ የኔን ዕዳዬን ከፍያለሁ። አሮጌውን ሰው ገፋችሁታል ይላል። በክርስቶስ መገረዝ፣ የስጋን በእጅ ባልተደረገ መገረዝ ተገረዛችሁ። ስለዚህ ይሄ አንዱ ክርስቶስን ማመን ያስገኘልን በረከት ነው። አሮጌው ሰዋችን ተገፈፈልን። ሌላ እዚሁ ላይ ምን ይላል? እርሱ እንደተቀበረ እናንተ ደግሞ በጥምቀት ከእርሱ ጋር ተቀበራችሁ ይላል። ቁጥር 11 መጀመሪያ በእርሱ ሆናችሁ ተገረዛችሁ፣ ከእርሱ ጋር ደግሞ ተቀብራችሁ፣ ከእርሱ ጋር ተነሳችሁ። ስለዚህ እኛ አሁን የውሃ ጥምቀት ስናደርግ ሰው አምኖ የውሃ ጥምቀት የሚያደርግበት አንዱ ምክንያት እዚህ ላይ ይናገራል። በእምነት ነው የምናደርገው። አምነን ከጌታ ጋር ከእርሱ ጋር መሞታችንን አምነን የውሃ ጥምቀት ስናደርግ ከእርሱ ጋር መቀበራችንን ያመለክታል። ውሃ ውስጥ ስንገባም እንደ መቃብር ቦታ ነው። ከእርሱ ጋር ተቀብራችሁ በእግዚአብሔር አሰራር በማመናችሁ ጌታ ኢየሱስ ሞቶ እንዳልቀረ ከእርሱ ጋር ደግሞ ተነሳችሁ። ይሄ ስለ አዲሱ ሰው ነው የሚናገረው። ከክርስቶስ ጋር ተነሳችሁ።
ይሄን በተመለከተ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ስለዚህ ማመናችን ያስገኘልን በረከት እንደሆነ እናያለን። ሌላ የመስቀሉ ድል ምን ምን እንደሆነ ይዘረዝራል እዚሁ ክፍል ላይ። የመስቀሉ ድል በዚህ አሁን በምናነሳቸው ነገሮች ስር ሰደን መታነጽ አለብን። ስር ሰደን በደንብ ይህን ነገር ተረድተን በዚህ ውስጣችን መገንባት አለብን። እና የመስቀሉን ድል በተመለከተ ቁጥር 13 ጀምሮ እስከ 15 ላንብብ። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትን፣ ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ስለዚህ በመስቀል ላይ የተፈጸመው ድል በአሮጌው ሰው ላይ ድል፣ በበደላችን ላይ ድል፣ በዕዳው ጽሕፈት ላይ ድል፣ በአለቅነትና በስልጣናት ላይ ድል። አሮጌውን ሰው በተመለከተ ቁጥር 13 ምን ይላል? ስጋችሁን ባለመገረዝ ሙታን በነበራችሁ ጊዜ ከእርሱ ጋር ምን አደረጋችሁ? ሕይወትን ሰጣችሁ፣ አሮጌውን አስወገደላችሁ። የመስቀሉ ስራ ነው። ደግሞ ቀጥሎ በበደላችን ላይ ይላል። ከዛ በደላችሁን ሁሉ እዛው መስቀል ላይ በፈሰሰው በክርስቶስ ኢየሱስ ደም ይቅር አላችሁ። ከዛ ደግሞ ምን ይላል? በእኛ ላይ ይቃወመን የነበረ የዕዳ ጽሕፈት፣ ትእዛዛቱ የሚኮንንን ነገር በሙሉ እሱን ደግሞ መስቀል ላይ nail አደረገው ይለናል። ያንን ዕዳ ጽሕፈቱን መስቀሉ ላይ ወስዶ ቸነከረው እንደማለት ነው። በመስቀሉ ላይ ጠርቆ ከመንገድ አስወገደው። ዕዳ የለብንም። ይሄ በኩነኔ ላይ ድል። መጨረሻ ደግሞ በአለቅነትና በስልጣናት ላይ፣ አለቅነትንና ስልጣናትን ይላል። አሁንም ቅድም የስጋን ሰውነት ገፎ የሚለውን ቃል ተጠቅመናል። አሁን ደግሞ አለቅነትና ስልጣናትንም ገፎ ይላል። ለምሳሌ የእንግሊዝኛ ትርጉም ላይ disarmed ይላል። Disarm ማድረግ ማለት ያላቸውን መሳሪያ መግፈፍ ማለት ነው። የሚያጠቁበትን፣ የሚሰለጥኑበትን፣ አለቃ የሚሆኑበትን ያን መሳሪያ ገፈፋቸው ይላል መስቀሉ ላይ። በመስቀሉ ላይ አለቅነትና ስልጣናት የሚላቸው እነኚህ የጨለማ ኃይላትን በሙሉ በኤፌሶን ምዕራፍ 6 ላይ አለቆች፣ ስልጣናት እያለ ይዘረዝራቸዋል። የጨለማ ገዢዎች ይላቸዋል። እነሱን ገፈፋቸው ይላል። መሳሪያቸውን አራገፈባቸው፣ ከእነሱ አነሳባቸው እንደማለት ነው። ወሰደባቸው። ስለዚህ ይህንን በመስቀል ላይ አድርጎ በግልጥ አዋረዳቸው ይላል። በግልጥ exhibit አደረጋቸው። በግልጥ እንደ spectacle ወይም እንደዚህ እንደ በውርደት በአደባባይ ላይ አሳያቸው፣ በአደባባይ ላይ አዋረዳቸው ይላል። ይሄ መንፈሳዊው ዓለም ውስጥ የተካሄደ ነገር ነው። መስቀል ላይ እኛ ስናይ ክርስቶስ ኢየሱስ ነው የምናየው። በመንፈሳዊው ዓለም ግን ያ ነው የተወገደው። እዛው መስቀል ላይ በውርደቱ ነው ድል የነሳቸው። እና ምንድን ነው ያደረገው ስንል አሮጌውን ሰው በማስወገድ፣ መሳሪያው እሱ ነበር። አሮጌውን ሰው አስወገደ መስቀል ላይ። እና ይሄ የመስቀሉ ድል እንደሆነ እናያለን። የዕዳውን ጽሕፈት በተመለከተ ደመሰሰው የሚል ቃል ቅድም አላልኩትም? ደመሰሰው ይላል። ደመሰሰው፣ wipe out አደረገው። Wipe out፣ አጸዳው። የዕዳ ጽሕፈት እንዳይኖርብን እንዳደረገ ይሄ ክርስቶስ ኢየሱስ የሰራው ስራ እንደሆነ እናያለን። ይሄንን በመስማት በዚህ እውነት መታነጽ ግዴታ ነው፣ ለእኛ ያስፈልገናል። ምክንያቱም እነኚህ ነገሮች ሁሉ ብዙ ጊዜ ያስቸግሩናል። መኮነን ያስቸግረናል። ጠላት ይኮንነናል፣ ይከሰናል። መልስ ያለን ይህን እውነት በማወቅ፣ ምናልባት የዕዳ ጽሕፈት ያላደረግነው ያጎደልነው ነገር ይመጣል ወደኛ። መታነጽ አለብን። እኛ በራሳችን ሰርተን አይደለም በእግዚአብሔር ዘንድ ተቀባይነት የሚኖረን። ሶስተኛ፣ እንደተማራችሁ በሃይማኖት ጽኑ ይላል። እንደተማራችሁ በሃይማኖት ጽኑ። ይህ የሚያሳየው በዚህ ክፍል ውስጥ ከዓለማዊ ፍልስፍና መጠበቅ እንዳለባቸው፣ እውነተኛ ካልሆነ አምልኮ መጠበቅ እንዳለባቸው በዚህ ክፍል እንመለከታለን። በሃይማኖት ጽኑ የሚለውን ስንመለከት ቁጥር 8፣ ምዕራፍ 2 ቁጥር 8፣ እንደ ክርስቶስ ትምህርት ሳይሆን እንደ ዓለማዊ ማንም በፍልስፍናና ከንቱ ማታለል እንደ ክርስቶስ ትምህርት ካልሆነ የሰው ወግ፣ ወግ ታውቃላችሁ፣ የሚወራረድ ነገር ነው። እኛ ከአባቶቻችን ከቤተሰቦቻችን የምንማረው ወግ አለ። እነሱም ደግሞ ዝም ብለው ፈጥረውት አይደለም። አንዳንዱን እንፈጥራለን፣ ግን እነሱም ብዙውን ተቀብለውት ነው። ለምሳሌ ኢትዮጵያ ውስጥ በተለያየ ክልል ብትሄዱ የተለያዩ አይነት ወጎች አሉ፣ የተለያዩ ልምምዶች አሉ። እና እነኚህ ነገሮች ያው ጥበብ ያላቸው ናቸው በአንድ በኩል ሲታይ ለዚህ ለምድር ኑሮ፣ ግን እንደ ክርስቶስ ትምህርት ያልሆኑ ናቸው። ብዙ ጊዜ ከክርስቶስ ትምህርት ጋር እንደውም ይጋጫሉ። እና እንደዛ ካልሆነ ከንቱ በፍልስፍና ወይም ከንቱ በሆነ ማታለል ከሰው ወደ ሰው በወረደ እና ዓለማዊ በሆነ አስተምህሮ ላይ በተመሰረተ እንጂ በክርስቶስ ላይ ባልተመሰረተ ትምህርት ማንም ማርኮ እንዳይወስዳችሁ ተጠበቁ ይላል። እዚህ ሃይማኖታችን በክርስቶስ ትምህርት ላይ ነው መታነጽ ያለበት እንጂ በልዩ ልዩ ወጎች፣ ልዩ ልዩ ልምምዶች አይደለም። እኔና ፍሬ በቀደም የሆነ ቪዲዮ እያየን ነበር። አፍሪካ ውስጥ የሚል የሆነ documentary ነው፣ የክርስቲያን documentary አይደለም። አፍሪካ ውስጥ ብሎ የሚያቀርበው ያ አቅራቢው እስልምናው፣ ክርስትናው፣ እንደገና ደግሞ ይሄ የባዕድ አምልኮ ብዙ ተደበላልቆ ያለባቸውን area ዎች ለምሳሌ እያቀረበ ነው የሚያሳየው። አንዱ የእኛንም ሀገር አቅርቧል አይደል? የሆነ ሳሞራ ምናምን የሚባል ስፍራ ደቡብ ውስጥ፣ ጊኒ ውስጥ፣ ደግሞ ሌሎች እነዚህ የአፍሪካ ሀገሮች ውስጥ። እና አንደኛውን ስንመለከት አንደኛው ሀገር ውስጥ የሚደረገው ስሙ ቤተክርስቲያኑ ክርስቲያን እንደሆኑ ነው የሚናገሩት። ልምምዳቸው ፈጽሞ መጽሐፍ ቅዱስ ውስጥ የሌለ ነገር ነው የሚያደርጉት። ይለብሳሉ፣ አልባሳት ይለብሳሉ፣ ብዙ የሚያረግ ጸሎት ይጸልያሉ፣ የመንፈስ ቅዱስ ሙላት የሚሉት አለ፣ አጋንንት ማውጣት የሚሉት ነገር አለ። እንደ ካቶሊክም ይመስላል፣ እንደ ፕሮቴስታንትም ይመስላል፣ ደግሞ ቮዱም አለ። እና ድብልቅልቅ ያለ ነገር ነው እዛ ላይ የሚያሳዩት። እና ሰውየው ጀማሪው ያን ቤተክርስቲያን የጀመረው በ1947 እና አለ አሁንም። እና ምን ያህል followers አሉት ይላል? 10 ሚሊዮን followers አሉት። በዛም ሀገር በአሜሪካን ሀገርም ውስጥ ሰምቼው አላውቅም ይሄ ነው። እና የገረመን እያየን ያው የእግዚአብሔር ቃል ተወስዶ በእግዚአብሔር ቃል ላይ የሚያደርጓቸው ነገሮች አሉ። ግን የሚያደርጉት ነገር በሙሉ በእግዚአብሔር ቃል ላይ የተመሰረተ አይደለም። በክርስቶስ ትምህርት ላይ የተመሰረተ ሃይማኖት አይደለም። እሱ ነው እዚህ ላይ የሚላቸው። እንደ ይሄ ዓለማዊ የሆነ ፍልስፍና ወይም ደግሞ ባዶ የሆነ false impression የሚሰጥ፣ ባለፈው ጊዜ ስለ አሮጌው ሰው ስንነጋገር በኤፌሶን ውስጥ እንደሚያታልል፣ በሚያታልል ምኞት የተበላሸ ነው ይላል አሮጌውን ሰው። ይሄ የሚያታልል የሚለው false impression የሚሰጥ ነው የሚለው። ልክ እዚህ ላይ false impression የሚሰጡ ነገሮች አሉ ይመስላል። ሰዎች የሚፈወሱ ይመስላል። ሰዎች የሚጠቀሙ ይመስላል። ሕይወታቸው የለመለመ ይመስላል። ግን የሰከረ ነው፣ እንደ ክርስቶስ ትምህርት አይደለም። ስለዚህ ተጠበቁ ይላቸዋል። በዚያን ዘመን ለነበሩት ደግሞ ይህንን ሲያስረዳ ሁለት ዋና ዋና ነገር አንስቶ ይነግራቸዋል። ቁጥር 10 ላይ፣ ቁጥር 9 ላይ አንደኛ የክርስቶስን ማንነት፣ አስረግጦ ይነግራቸዋል። ቁጥር 10 ላይ ደግሞ እነሱ በክርስቶስ ያላቸውን አቋም ይነግራቸዋል። የክርስቶስን ማንነት ሲናገር ቁጥር 9 ላይ በእርሱ ይላል፣ በክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። የክርስቶስን አምላክነት የሚጠራጠር ሰው ካለ ይኸው የመለኮት ሙላት ሁሉ፣ the fullness of deity፣ በሰውነት ተገልጦ ይኖራል ስለ ክርስቶስ። ስለዚህ ይሄ መሰረታችን ነው። አንድ ሌላው ደግሞ ስለ እነሱ ስለ አማኞቹ ሲነግራቸው ቁጥር 10 ላይ በዚሁ በክርስቶስ ራስ በሆነው፣ በአለቆች በስልጣናት ሁሉ ላይ ራስ በሆነው በእርሱ ሆናችሁ እናንተ ደግሞ ምን ሆናችኋል? እስቲ በሉት። ተሞልታችኋል። ሙሉ ናችሁ። የሚጎላችሁ ነገር የለም። በክርስቶስ ደግሞ ሌላ የሚያስፈልጋችሁ ነገር የሚባል ነገር የለም። በእርሱ ሆናችሁ ተሞልታችኋል። ስለዚህ በተለያየ ነገር ማንም በተለያየ ከንቱ አስተሳሰብ፣ ፍልስፍና ማንም እንዳይማርካችሁ። ስለዚህ ማራኪ የሆኑ የሚያታልሉ ሀሳቦች ይመጣሉ። እንዲህ ብታደርግ እንዲህ ትሆናለህ፣ እንዲህ ብትሆን እንዲህ ትሆናለህ። እንዳትታለሉ ተጠበቁ። አንደኛው ይሄ ነው። ሌላው እውነተኛ ያልሆነ አምልኮ ነው። አሁን ቅድም ያልኳችሁ እውነተኛ ያልሆነ አምልኮ ነው። ብዙ ስርዓት ነው ያላቸው። ይሰግዳሉ። ውሃ ሲያጠምቁ ራሱ ወደ ማት ጊዜ ነው የሚደፈቀው ሰውዬው። ምን ማለት እንደሆነ አላውቅም፣ ግን የሆነ እነሱ የፈጠሩት ነገር አለ እና እውነተኛ ያልሆነ አምልኮ። ቁጥር 16 እስከ 17 ላይ እንዲህ ይላል እና 20 እስከ 23፣ ከ16 እስከ 17 ያለውን ላንብብላችሁ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ፣ በወር መጀመሪያ የሚደረግ በዓል ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይላል። ስለዚህ በዚያን ዘመን ምናልባት አይሁዳውያኖች ይሆናሉ እነኚህን አስቀድሞ የተሰጡ መመሪያዎች፣ የሰንበት ሕግ፣ የወር መባቻ ወይም ጨረቃዋ የምትፈልቅበት ይሄ የወሩ የመጀመሪያ ቀን፣ እሱ ላይ የሚደረጉ ልዩ ልዩ በዓሎች ነበሩ። ወይም ደግሞ ይሄ ይበላል፣ ይሄ አይበላም፣ ይሄ ይጠጣል፣ ይሄ አይጠጣም። በእነኚህ ነገሮች ማንም እንዲኮንናችሁ አትፍቀዱ ይላቸው። ምክንያቱም እነኚህ ነገሮች ጥላ ናቸው። ልክ አሁን ሰው ከመምጣቱ በፊት ጥላውን እናያለን። ሰውየው ከመጣ በኋላ ጥላውን እንፈልጋለን? አካሉ ክርስቶስ ነው። የሚያመለክቱት እነኚህ ሁሉ ስለ ክርስቶስ ነው። አካሉ ክርስቶስ ነው። እና አሁን ለምን ይሄን በላ፣ ለምን ይሄን አልበላም፣ ለምን ይሄን ጠጣ፣ ለምን ይሄን አልጠጣም፣ ዛሬ እኮ በዓል ነው ምናምን የሚል ነገር ማንም እንዲፈርድባችሁ እንዳትፈቅዱ ይላቸዋል። ስለዚህ እውነተኛ ያልሆነ አምልኮ ነው። ቁጥር 20 እስከ 23ም ላይ እንደዚህ ይላል። እዛ ወደ ታች ወርዳችሁ ስትመለከቱ የሚቀጥለው ገጽ ላይ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚለው በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። ስለዚህ ይሄንን ሲናገር እዚህ ላይ ካስተዋላችሁ እናንተ እኮ ከእንደዚህ ከመጀመሪያው ትምህርት ርቃችሁ ሞታችኋል። እናንተ እኮ በዓለም እንደሚኖሩ ሰዎች መመላለስ የለባችሁ። በዓለም እንደምትኖሩ እንዴት እንደዚህ ታስባላችሁ? ለእነኚህ ስርዓቶች ይህንን ይሄ አይነካም፣ ይሄ አይቀመስም፣ ይሄ አይያዝም የሚሉ ስርዓቶች እነኚህ እኮ በመደረግ የሚጠፉ ይላቸዋል። ልክ በቆሮንቶስ ውስጥ ሆድ ለመብል መብል ለሆድ ነው፣ ሁለቱም ግን እግዚአብሔር ያጠፋቸዋል እንደሚለው የሚጠፋ ነገር ነው። ነካ ነው አልነካ ነው፣ ያዝ ነው አልያዝ ነው፣ ቀመስ ነው አልቀመስ ነው የሚለው አይደለም ጉዳዩ አሁን። ስለዚህ በዚህ ነገር ለምን እንደገና ለዚህ ነገር ትገዛላችሁ? ጥበብ ያለው ይመስላል እንዲህ ያለ ነገር በቃ የሆነ ይህንን አንቀምስም። ሰውየው አሁን ሲናገሩ እዛ ያየነው documentary ላይ እኛ አሉ እኛ መጠጥ አንጠጣም፣ ጠፋኝ ነገር ሌላም ነገር የሆነ የእነሱ ቤተ ክርስቲያናቸው ውስጥ የሚያደርጓቸው ሁለት ሚስት ነው የምናገባው አለ አንደኛው ቄስ። ሁለት ሚስት ለምን እንደሚያገቡ ሲናገር ምክንያቱም ሴቲቱ በወር አበባዋ ጊዜ ልንነካት አንችልም፣ ምግባችን ልትሰራ አትችልም። ይህ አሁን ከየት መጣ? መጽሐፍ ቅዱስ ውስጥ እኮ የለም። ስለዚህ በዛን ጊዜ የግድ ሌላ ሚስት ያስፈልገናል ማለት ነው። ቄሱ ነው እንዲህ የሚለው። ስለዚህ ይሄ ማለት እንደሚመቻቸው አዳዲስ ሕግጋት እያወጡ የሚኖሩ ሰዎችን የሚያመለክተው። በጣም በጣም መጠንቀቅ አለብን። ጥበብ ያለው ይመስላል፣ false impression ይሰጣል። ኦ፣ በጣም እውነት እኮ ነው፣ አትነካትም እሷን በዛ ሰዓት ምግብ ማትሰራልህ ብሎ ነገር የለም። የክርስቶስ ትምህርት ይህን አያስተምርም። እና ይሄ እንደ ገዛ ፈቃድ አምልኮ ነው ይላል። በገዛ ፈቃድ ማምለክ ማለት ደስ እንዳለኝ፣ በቃ ደስ ያለኝን አላደርግም፣ እኛ ቲቪ አናይም ብለን ደግሞ እኛ ደግሞ ብናመጣ፣ አዲስ ሕግ ብናወጣ፣ እኛ ቲቪ አናይም፣ እኛ vegetarians ነን ምናምን ብንል ደግሞ ማለት ነው በሌላ ቋንቋ። ምክንያቱም ከመጀመሪያ ጀምሮ ሰው ቅጠል ነበር ይበላ የነበረው ብለን ብንመጣ፣ ይሄ እንደ ገዛ ፈቃድ የሆነ ምንድን ነው? አምልኮ። እግዚአብሔርን እንደ ገዛ ፈቃዳችን ለማምለክ አልተጠራንም። የክርስቶስ ትምህርት አለ። በእግዚአብሔር እውነት ላይ ተመስርተን ነው የምናመልከው እንጂ እንደ መሰለን አናመልከውም። እንደ ገዛ ፈቃድ የሆነ አምልኮ እና ውስጡ ደግሞ ምን አለበት? ትህትናም አለ ይላል። ይሄ false humility ነው፣ እውነተኛ ትህትና አይደለም። ደስ የሚለንን እያደረግን ትሁት የመሆን፣ ስጋን መጨቆን። ግን አንድ ነገር አለ ይላል ሲናገር እዚህ ላይ፣ ኃጢአትን ድል መንሳት እንድንችል ግን ምንም አይረዳንም ይላል። ራሳችን እንድንገዛ አይረዳንም ይላል። እኔ ይህንን አሰብኩና አንድ ታሪክ ትዝ አለኝ ስለ ማህተማ ጋንዲ። ማህተማ ጋንዲ ታውቃላችሁ አይደል? ማህተማ ጋንዲ በወጣትነቱ ትዳር ይዞ አግብቶ ይኖር ነበር። ከዛ አግብቶ ይኖር ነበር እና ወጣት ልጅ ሆኖ ነው ያገባው፣ ገና teenager ሆኖ። እና አባቱ ታሞ ሊሞት ሲል እሱን እያስታመመ፣ ከዛ ባለቤቱ እዛው አብራው ትኖር ነበር። ከባለቤቱ ጋር ሄዶ ይተኛል። በዛ ሰዓት አባቱ ይሞትበታል። በዚህ ጊዜ በቃ ይሄ የስጋ ምኞት ነው፣ በቃ ችግሩ እሱ ማሸነፍ አለብኝ ብሎ በውስጡ ይወስናል። እና በዘመኑ ሁሉ በቃ የስጋን ምኞት ለማሸነፍ ሲል የሚወስዳቸው የተለያዩ እርምጃዎች ነበሩ። አንዱ የሚገርመው እርምጃ ወጣት ሴቶች ራቁታቸውን እሱ አካባቢ እንዲተኙ እና እሱ በዛ እንዳይፈተን፣ በቃ አላይም፣ አልሰማም፣ አይሰማኝም ብሎ ራሱን ምን ለማድረግ ነው? ለመግዛት ነው። ከራሱ አልፎ ብዙዎችንም እንደዚህ እንዲያደርጉ እሱን የሚከተሉትን ሰዎች ያደርግ እንደነበረ በታሪክ ውስጥ አለ። ትግሉ ምን እንደሆነ ታያላችሁ። ይህንን ስጋ መከልከል እንዴት ከባድ እንደሆነ። እንደ ማህተማ ጋንዲ ያለ ብዙ ርቀት የሄደ ሰው እንኳን ስጋን መከልከል ላይ ነው በቃ ጦርነቱ። የእግዚአብሔር ቃል ያንን ድል መንሳት የምንችልበት መንገድ በክርስቶስ ኢየሱስ ባለው እውነት እንደሆነ ይናገራል። ከእርሱ ጋር መሞታችን፣ ከእርሱ ጋር መነሳታችን፣ ይሄ እውነት ነው ድል የሚሰጠን እንጂ እንደ ገዛ ፈቃዳችን ይሄኛውን ማድረግ፣ ያኛውን አለማድረግ፣ ይሄን መከልከል፣ ያን መከልከል፣ ይሄ በፍጹም ምንም እንደማይጠቅም ይናገራል። ስለዚህ እውነተኛ ያልሆነ አምልኮ፣ እውነተኛ ያልሆነ አምልኮ ደግሞ መገለጫዎቹን እዚህ ቁጥር 16 እስከ 17 ስንመለከት፣ ይቅርታ፣ 18 እስከ 19 ስንመለከት ትህትና፣ እንደዚህ አይነት ሰው የመላእክትን አምልኮ እየወደደ፣ ባላየውም ያለ ፈቃድ እየገባ፣ በስጋዊ አእምሮ በከንቱ እየታበየ፣ ማንም አይፍረድባችሁ፣ እንደዚህ ያለ ሰው ራስ ወደሚሆን አይጠጋም ይላል። ስለዚህ ምን አይነት ነገር ነው የምናየው? ትሁት መሆንን፣ ራስን ዝቅ ማድረግን። አይታችሁ እንደሆነ ብዙ ሃይማኖቶች ለምሳሌ ድሃ መሆንን እና ደግሞ የሆነ ምግብ ዝም ብሎ በቃ ትንሽ ነገር መመገብን፣ ራሳቸውን ዝቅ ማድረግን፣ ድምፃቸውን ዝቅ ማድረግን፣ የመላእክትን አምልኮ እየወደደ ይላል። ስለማይታየው ስላላየው ነገር ያለ ፈቃድ እየገባ ይላል፣ ይዘላብዳል ማለት ነው። አየው ይላል፣ ያላየው ነገር ነው። ሌላ ትልቁ መለኪያ እዚህ ላይ የሚናገረው በስጋዊ አእምሮ በከንቱ እየታበየ ለመስማት አይፈቅድም፣ እውነትን ለመስማት አይፈቅድም። ይሄ ሰው ደግሞ ራስ ከሚሆነው ከክርስቶስ ጋር ግንኙነት የለውም ይላል። እንደዚህ አይነት ሰው እንደ ገዛ ፈቃድ የሆነ አምልኮ ከራስ ጋር ግንኙነት የለውም። ራስ መሰረታዊ ነው ለክርስትና ሕይወት። ምክንያቱም ራስ የሆነው ክርስቶስ ለአካሉ የሚያስፈልገውን ምግብ የሚሰጥ፣ አካሉን የሚያሳድገው እግዚአብሔር ራስ ከሆነው በሚወጣው በክርስቶስ ነው። ስለዚህ እነኚህን ነገሮች ማየት እንችላለን። እኛም አሁን እውነተኛ ያልሆኑ መገለጫ አምልኮዎች፣ እውነተኛ ያልሆነ አምልኮ እንደዚህ አይነት መገለጫዎች ሊኖሩት ይችላሉ። ይሄ በሃይማኖት የመጽናት ነገር በክርስቶስ መመላለሳችን በተግባር የመኖር ነገር እንደሆነ እናያለን። ይህንን ከቁጥር 3፣ ምዕራፍ 3 ከቁጥር 1 ጀምሮ ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ስለዚህ በላይ ያለውን ማሰብ፣ በላይ ያለውን መሻት፣ በላይ ማለት በክርስቶስ ያለው እሱን ማሰብ፣ ሀሳባችሁ እሱ ላይ ይሁን፣ በምድር ያለው ላይ አይሁን፣ በምድር ምድራዊ አይሁን፣ ሰማያዊ ይሁን፣ ከአዲሱ ሰው ጋር በሚመጥን መንገድ ማሰብ እሱ አንዱ በሃይማኖታችን ጸንተን እንድንኖር የሚያስፈልገን ነገር እንደሆነ እናያለን። ምክንያቱን ሲሰጥ ሞታችኋልና ነው የሚለው ቁጥር 3 ላይ፣ ሞታችኋል፣ ሕይወታችሁ ደግሞ ከክርስቶስ ጋር በእግዚአብሔር ተሰውሯል። ክርስቶስ ሲገለጥ ያኔ ትገለጣላችሁ እናንተ በክብር የሚል ነገር እናያለን። ከዛ ከቁጥር 5 እስከ 11 ደግሞ በምድር ያሉ ብልቶቻችሁን ግደሉ ይላል። አእምሯችን፣ ሀሳባችን በሰማይ ያለውን በላይ ያለውን እያሰብን በምድር ያሉ ብልቶቻችሁን ግደሉ እና ምክንያት ይሰጣል። አሮጌውን ሰው ከስራው ጋር ገፋችሁታልና አዲሱን ሰው ለብሳችሁታል። ይሄ እውነት ስለሆነ በሕይወታችን አሁን መግደል ያለብን ነገር እንዳለ እናያለን። ይሄ መግደል የሚለው ቃል እንደ ሞተ መቁጠር፣ literally ሄደን አሁን ብልቶቻችንን እጃችንን መግደል፣ አይናችን ማውጣት ምናምን ማለት አይደለም። እንደ ሞተ መቁጠር፣ እንደማይሰራ እና ደግሞ ሕይወት የሚሰጠውን ጉልበት የሚሰጠውን ነገር መንፈግ፣ ጉልበት የሚሰጠውን ነገር ማቋረጥ ማለት ነው። በምድር ያሉ ብልቶቻችሁን ግደሉ። በሮሜ 6 ላይ ከሙታን ተለይታችሁ በሕይወት እንደምትኖሩ ብልቶቻችሁን የእግዚአብሔር የጦር መሳሪያ አድርጋችሁ አቅርቡ እና እዚህ ላይ በምድር ያሉ ብልቶቻችሁ ብሎ ይዘረዝራቸዋል። ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት፣ እነኚህ ሁሉ ምድራዊ ነገሮች ናቸው። እሱን ግደሉ። ለምሳሌ መጎምጀትን ለትኩረት አድርገን ብናይ መጎምጀት እንዲህ መጎምጀትን ለመግደል በጣም መሰረታዊ ነገሮችን ማድረግ ይኖርብናል። መጎምጀትን ለመግደል የራሱን ሚስት የሚወድ፣ በሚስቱ የረካ ሰው ሌላ ሴትን ይጎመጃል? አይጎመጅም። መጎምጀት የሚለው ነገር በእግዚአብሔር የረኩ ሰዎች ሌላ ምን እፈልጋለሁ? አንተ ካለህኝ ይላል መዝሙር 73፣ በምድር ምን ምን ያሻኛል? አንተ ካለህኝ፣ ሐዋርያው ጳውሎስ እንደሚል እርሱ ካለ ስላለን ሁሉ ምንም የሌለን ስንሆን ሁሉ አለ። ይሄ በዚህ ነገር ውስጣችን እንዲታነጽ፣ በእግዚአብሔር እውነት በእግዚአብሔር የተሞላን መሆናችን፣ ምንም የሚጎለን ነገር እንደሆንን ይሄንን እውነት feed በማድረግ ደግሞ ያስፈልጋችኋል የምንባልበት ደግሞ የተለያዩ idea ዎች፣ ፍልስፍናዎች አሉ። እነሱን ሁሉ መቁረጥ መቁረጥ፣ ያለበለዚያ እንደገና ስጋ ብድግ ብድግ ይላል። ምድር ምድሩን ማለት እንጀምራለን።
ስለዚህ ግደሉ። ሌላውም ዝርዝሩን ይሄ እንግዲህ መንፈስ ቅዱስ ያስተምረናል። ግን ኃይል የሚሰጠው፣ ጉልበት የሚሰጠው፣ እንድንጎመጅ የሚያደርገን፣ ለዝሙት የሚዳርገንን፣ ለርኩሰት የሚዳርገንን፣ ለክፉ ምኞት የሚዳርገንን ነገር እሱን መግደል፣ እሱን መቁረጥ፣ መቁረጥ፣ መቁረጥ። እንግዲህ እሱ ምን እንደሆነ የሁላችንም የተለያየ ነው። በእግዚአብሔር ቃል እንዳንተጋ፣ እንዳንጸልይ የሚያደርገን መቁረጥ፣ በመንፈሳዊ ሕይወታችን እንዳንጠነክር፣ ወደፊት እንዳንገሰግስ የሚያደርገን መቁረጥ። ይሄ ምንም ብዙ ብዙ ነገር በጣም መሰረታዊ ነገር እኮ ነው። ሩጫ ያለበት ሰው ምግቡ ላይ ለምሳሌ አንዳንድ ምግቦችን ምን ያደርጋል? Cut out ያደርጋል አይደል? ሯጮች ያደርጋሉ። አንዳንድ መጠጦችን cut out ያደርጋሉ። አንዳንድ ነገሮችን የሚገነቧቸውን ነገር ነው የሚያደርጉት። ስለዚህ ግደሉ ሲል እሱን ነው የሚያሳየው እዚህ ክፍል ላይ። አሮጌውን ሰው ከነስራው ገፋችሁታልና እናንተ የተገላገላችሁ ሰዎች ናችሁ፣ በክርስቶስ አዲስ ፍጥረት ናችሁ እና ከእርሱ ጋር ተነስታችኋልና ይሄንን አድርጉ ይላቸዋል። መጨረሻ ምስጋናም ይብዛላችሁ። ምስጋና ይብዛላችሁ የሚለውን ከቁጥር 12 እስከ መጨረሻ እስከ 17 ባለው ውስጥ ያሉትን ነገሮች ነው የምናየው። እና እንደዚህ በአጭሩ ለማለት ፍቅርን ምን ይላል? እነኚህን እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስት አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ ይልና በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ስለዚህ ይሄ ፍቅር ሁሉን ነገር የሚይዝ ትህትና፣ ፍቅር ካለ ምን አለ? ትህትና አለ። ፍቅር ካለ ትዕግስት አለ። ፍቅር ካለ ቸርነት አለ። ፍቅር ካለ ርኅራኄ አለ። ትዕግስት ኖሮ ፍቅር ላይኖር ይችላል። ፍቅርን ይሄ ሁሉን የሚያስተሳስረው እሱ ምን አድርጉት? ልበሱት። ይሄ ምስጋና ነው ለእግዚአብሔር። እግዚአብሔር እንደወደደን በፍቅር ለመኖር መወሰን፣ ለእኛ የተደረገልንን እዚህ ሀገር እንደሚጠቀሙት ቋንቋ we need to pay it forward፣ ለእኛ የተሰጠንን ለሚቀጥለው ሰው ማስተላለፍ፣ እርስ በርስ ማድረግ፣ ይሄ ምስጋና እንደሆነ እናያለን። ራሱም ቁጥር 16 ላይ እግዚአብሔር ቃል በሙላት ይኑርባችሁ፣ ቁጥር 15 ላይ የምታመሰግኑ ሁኑ፣ የክርስቶስ ሰላም በልባችሁ ይግዛ፣ በመዝሙር በዜማ በመንፈሳዊ ቅኔ እግዚአብሔር አብን በእርሱ እያመሰገናችሁ የምታደርጉት ነገር ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር አድርጉት ይልና ከዛ በተለያዩ ግንኙነቶቻችን እነኚህን ነገሮች ተግባራዊ እንደምናደርግ ሲናገር አላነበውም። ከ18 ቀጥሎ በቤተሰብ፣ በባልና በሚስት፣ በወላጆችና በልጆች፣ በአሰሪና በሰራተኞች እና በዓለም፣ እሷን ብቻ ላንብብላችሁ። ቁጥር 5፣ ምዕራፍ 4 ቁጥር 5፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ለእያንዳንዱ እንዴት እንድትመልሱ እንዲህ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ስለዚህ በዙሪያችን ላሉ ሁሉ ይህንን ምስጋናው ሞልቶ ይፍሰስ። ምስጋና ለአንተ አፈሳለሁ ብለን እንዘምራለን አይደለ? እሱ አሁን በአደባባይ የሚወጣ፣ በምናደርገው በምንነጋገረው ንግግር፣ ከትዳር ጓደኛችን ጋር ባለን ግንኙነት፣ ከልጆቻችን ጋር ባለን ግንኙነት፣ እርስ በርስ ባለን ግንኙነት ምስጋና፣ እኛ ይቅር የማንለው ሰው በምድር ላይ መኖር የለበትም። ክርስቶስ ይቅር እንዳላችሁ እኮ ነው የሚለው። እንዴት ብሎ በምን ድፍረት እኔ ሰውን ይቅር አለማለት እችላለሁ? በምን ድፍረት? እኔ እኮ ይቅርታ ያገኘው ሰው ነኝ። ደግሞ እሱ ብቻ አይደለም፣ አሮጌውን ሰው ከነስራው ገፋችሁታል ይላል። በክርስቶስ ውስጥ ሆኖ እኮ አይ እሷ አይ እሱ የሚባል የለም። የዘር ነገር እንኳን እንደሌለ አላነበብነውም እንጂ ምዕራፍ 3 ቁጥር 11 እሱን ሳናነብ አንሄድም። ምክንያቱም በእኛ መካከል በጣም መሰረታዊ ስለሆነ፣ መካከል ስላችሁ ባለንበት አውድ፣ ምዕራፍ 3 ቁጥር 11 ላይ በዚህ በአዲሱ ሰው ውስጥ በዚያ ምን የለም ይላል። እስቲ አብረን እንበለው። በዚያ የግሪክ ሰው አይሁዳዊም፣ እንግዲህ ይሄ የዘር ልዩነት ነው። ከዛ ደግሞ የሃይማኖት ስርዓትን በተመለከተ የተገረዘም ያልተገረዘም፣ ከዛ ደግሞ social status ን በተመለከተ አረማዊም ከአረማዊም የባሰው እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። አዲሱ ሰው ጋር የለም። አዲሱ ሰው ግሪካዊ አይደለም። አዲሱ ሰው አረብ አይደለም።
አዲሱ ሰው ኢትዮጵያዊ አይደለም። አዲሱ ሰው ኦሮሞ አይደለም። አዲሱ ሰው ጉራጌ አይደለም። ሰማያዊ። ስለዚህ በአዲሱ ሰው ውስጥ ያሉ ሰዎች እኔ እንትን የሚባል ነገር የለም። ይሄ ራሱ ምስጋና ነው። እግዚአብሔርን በዚያ በጨለማ ውስጥ እንደሚያበራ ብርሃን ማብራት አለብን። ሰዎች በተጠላሉበት፣ በእርስ በርስ በሌላ መንገድ በሚቆጣጠሩበት መካከል እኛ እንደዛ የምናስብ መሆን የለብንም። አዲሱን ሰው ለብሳችሁታል፣ አሮጌውን ሰው ከነስራው ገፋችሁታል። እኛ የምናስበው በክርስቶስ የሆነ ሰው አለ፣ ደግሞ ክርስቶስ የሚያስፈልገው ሰው አለ። ስለዚህ ሰዎችን ሁሉ ነው የምንወደው። ሰው ሁሉ፣ ሀብታም ድሃ አንልም፣ የተማረ ያልተማረ አንልም። ሰው ሁሉ የክርስቶስ ኢየሱስ ደም የፈሰሰለት ነው። ጌታችን ኢየሱስ ክርስቶስ የሞተው ለሰው ሁሉ ነው። ሰው እጅግ እጅግ ትልቅ ዋጋ ያለው ፍጥረት ነው። የእግዚአብሔር ፍጥረት ነው። እንጸልይ። እግዚአብሔር አባታችን አምላካችን ሆይ፣ ክብርና ምስጋና ሁሉ በኢየሱስ ክርስቶስ ስም ላንተ ይሁን። ጌታ ሆይ፣ ስር ሰደን እንድንታነጽ አሁንም ጌታ ሆይ እያንዳንዳችን እንድትረዳን፣ ልባችንን እንድታጽናናው፣ encourage እንድታደርግ፣ discouraged የሆነውን ሁሉ ጌታ ሆይ discouragement ኣችንን ከእኛ ላይ እንድታነሳው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባታችን ሆይ፣ በፍቅር ደግሞ መተባበርን ጌታ ሆይ ዓላማ አድርገን እንድንይዝ፣ ፍቅርን እንድንለብስ ጌታ ሆይ ጸጋ እንድትሰጠን፣ እኔ ከኔ ለኔ በሚል በዓለማዊ ትምህርት የታነጸውን ጌታ ሆይ አእምሯችንን ጌታ ሆይ በቃልህ እውነት በዚህ የፈጣሪውን መልክ እንዲመስል በሚያድስ እውቀት ጌታ ሆይ እንዲታደስ በኢየሱስ ክርስቶስ ስም እንጸልያለን። ለሌሎች መኖርን እነሆ አንተ ለእኛ ራስን አሳልፈህ እንደሰጠህ እኛም ራሳችንን ለሌሎች አሳልፈን መስጠት እንድንማር አቤቱ ጸጋ እንዲያግዘን በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም፣ አሜን።